በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ ነህምያ ምዕራፍ 8። ሰባተኛውም ወር በደረሰ ጊዜ የእስራኤል ልጆች በከተሞቻቸው ነበሩ። ሕዝቡም ሁሉ በውኃው በር ፊት ወዳለው አደባባይ እንደ አንድ ሰው ሆነው ተሰበሰቡ። እግዚአብሔርም ለእስራኤል ያዘዘውን የሙሴን ሕግ መጽሐፍ ያመጣ ዘንድ ጸሐፊውን ዕዝራን ነገሩት። ካህኑም ዕዝራ በሰባተኛው ወር በመጀመሪያው ቀን ሕጉን በወንዶችና በሴቶች ጉባኤ አስተውለውም በሚሰሙት ሁሉ ፊት አመጣው። በውኃውም በር ፊት ባለው አደባባይ ላይ ቆሞ በወንዶችና በሴቶች በሚያስተውሉትም ፊት ከማለዳ ጀምሮ እስከ ቀትር ድረስ አነበበው። የሕዝቡም ሁሉ ጆሮ የሕጉን መጽሐፍ ለመስማት ያደምጥ ነበር። ጸሐፊውም ዕዝራ ስለዚህ ነገር በተሠራ በእንጨት መረባርብ ላይ ቆሞ ነበር። በአጠገቡ መቲትያ፣ ሰምያ፣ ሐናንያ፣ ኦርያ፣ ሕልቅያ፣ መዕሤያ፣ በቀኙ በኩል ህድያ፣ ሚሳኤል፣ ሚልክያ፣ ሐሱም፣ ሐስበዳና፣ ዘካርያስ፣ ሜሱላም በግራው በኩል ቆመው ነበር። ዕዝራም የሕዝቡ ሁሉ የበላይ ነበረና በሕዝቡ ሁሉ ፊት መጽሐፉን ገለጠ። በገለጠውም ጊዜ ሕዝቡ ሁሉ ቆሙ። ዕዝራም ታላቁን አምላክ እግዚአብሔርን አመሰገነ። ሕዝቡም ሁሉ እጃቸውን እየዘረጉ አሜን አሜን ብለው መለሱ። ራሳቸውንም አዘነበሉ። በግንባራቸውም ወደ ምድር ተደፍተው ለእግዚአብሔር ሰገዱ። ደግሞ ኢያሱና ባኒ፣ ሰራብያ፣ ያሚን፣ ዓቁብ፣ ሳባታይ፣ ሆዲያ፣ መዕሤያ፣ ቆሊጣ፣ አዛርያ፣ ኢዮዛባድ፣ ሐናን፣ ፌልእያ፣ ሌዋውያኑም ሕጉን ለሕዝቡ ያስተምሩ ነበር። ሕዝቡም በየስፍራቸው ቆመው ነበር። የእግዚአብሔርን ሕግ መጽሐፍ አነበቡ። ዕዝራም እግዚአብሔርን ማወቅ ያስተምርና ያስታውቅ ነበር። ሕዝቡም የሚነበበውን ያስተውሉ ነበር። ህቴርሰታ ነህምያም ጸሐፊውም ካህኑ ዕዝራ ሕዝቡንም የሚያስተምሩ ሌዋውያን ሕዝቡን ሁሉ ዛሬ ለአምላካችን ለእግዚአብሔር የተቀደሰ ቀን ነው፣ አትዘኑ፣ አታልቅሱም አሏቸው። ሕዝቡ ሁሉ የሕጉን ቃል በሰሙ ጊዜ ያለቅሱ ነበርና። እርሱም ሂዱ፣ የሰባውንም ብሉ፣ ጣፋጩንም ጠጡ፣ ለእነዚያም ምንም ለሌላቸው ዕድል ፈንታቸውን ላኩ። ዛሬ ለጌታችን የተቀደሰ ቀን ነው፣ እግዚአብሔርም ኃይላችን ነውና አትዘኑ አላቸው። ሌዋውያንም ቀኑ የተቀደሰ ነውና ዝም በሉ አትዘኑም እያሉ ሕዝቡን ሁሉ ጸጥ ያደርጉ ነበር። ሕዝቡም ሁሉ የተነገራቸውን ቃል አስተውለዋልና ሊበሉና ሊጠጡ ዕድል ፈንታም ሊልኩ ደስታም ሊያደርጉ ሄዱ። በሁለተኛውም ቀን ከሕዝቡ ሁሉ የአባቶች ቤቶች አለቆች ካህናቱም ሌዋውያኑም የሕጉን ቃል ይተረጉሙላቸው ዘንድ ወደ ጸሐፊው ወደ ዕዝራ ተሰበሰቡ። በሰባተኛውም ወር ባለው በዓል የእስራኤል ልጆች በዳስ ይቀመጡ ዘንድ በከተሞቻቸውና በኢየሩሳሌም የሚናገሩና ያውጁ ዘንድ እግዚአብሔር በሙሴ እጅ እንዳዘዘ በሕጉ ውስጥ ተጽፎ አገኙ። ዕዝራም አላቸው፣ ወደ ተራራ ሂዱ፣ የዘይትና የበረሃ ወይራ የባርሰነትም የዘንባባም የለመለመውንም ዛፍ ቅርንጫፍ አምጡ፣ እንደ ተጻፈውም ዳሶችን ስሩ። ሕዝቡም መጥተው አመጡ። እያንዳንዱም በቤቱ ሰገነት ላይ በአደባባዩም ላይ በእግዚአብሔር ቤት በአደባባይ ላይ በውኃውም በር አደባባይና በኤፍሬም በር አደባባይ ላይ ዳስ ሰሩ። ከምርኮም የተመለሱት ማኅበር ሁሉ ዳስ ሰሩ፣ በዳሱም ውስጥ ተቀመጡ። ከነዌም ልጅ ከኢያሱ ዘመን ጀምሮ እስከዚያ ቀን ድረስ የእስራኤል ልጆች እንዲህ ያለ አላደረጉም ነበር። እጅግም ታላቅ ደስታ ሆነ። ከመጀመሪያውም ቀን ጀምሮ እስከ መጨረሻው ቀን ድረስ ዕለት ዕለት የእግዚአብሔርን ሕግ መጽሐፍ ያነብ ነበር። በዓሉንም 7 ቀን ያህል አደረጉ። በስምንተኛውም ቀን እንደ ሕጋቸው ወጡ። መጽሐፈ ነህምያ ምዕራፍ 9። በዚህም ወር በ24ኛው ቀን የእስራኤል ልጆች ጾመው ማቅም ለብሰው በራሳቸውም ላይ ትቢያ ነስንሰው ተሰበሰቡ። የእስራኤልም ልጆች ከባዕድ ሕዝብ ሁሉ ራሳቸውን ለዩ። ቆመውም ኃጢአታቸውንና የአባቶቻቸውን ኃጢአት ተናዘዙ። በየስፍራቸውም ቆመው የአምላካቸውን የእግዚአብሔርን ሕግ መጽሐፍ አነበቡ። ለእግዚአብሔርም ተናዘዙ፣ ለአምላካቸውም ለእግዚአብሔር ሰገዱ። ሌዋውያኑም ኢያሱና የቀድምኤል ልጆች የሰራቢያ ልጅ ሴኬንያ የከናኒ ልጆችን በደረጃዎች ላይ ቆመው ወደ አምላካቸው ወደ እግዚአብሔር በታላቅ ድምፅ ጮኹ። ሌዋውያኑም ኢያሱና ቀድምኤል እንዲህ አሉ፣ ቆማችሁ ከዘላለም እስከ ዘላለም አምላካችንን እግዚአብሔርን አመስግኑ፣ የከበረ ስሙንም አመስግኑ። በበረከትና በምስጋናም ሁሉ ላይ ከፍ ከፍ አድርጉት። ዕዝራም እንዲህ አለ፣ አንተ ብቻ እግዚአብሔር ነህ። ሰማዩንና የሰማያት ሰማይን ሰራዊታቸውንም ሁሉ ምድርንና በእርሷ ላይ ያሉትን ሁሉ ባሕሮቹንና በእነርሱ ውስጥ ያለውን ሁሉ ፈጥረሃል። ሁሉንም ሕያው አድርገኸዋል። የሰማዩም ሰራዊት ለአንተ ይሰግዳሉ። አንተ እግዚአብሔር አምላክ ነህ። አብርሃምን መረጥህ፣ ከዑር ከላውዲዮንም አወጣኸው፣ ስሙንም አብርሃም አልከው። ልቡም በፊትህ የታመነ ሆኖ አገኘኸው። የከነዓናዊውንና የኬጢዮናዊውን የአሞሬዎናዊውንም የፌርዜዮናዊውንም የኢያቡሴዎናዊውንም የጌርጌሴዮናዊውንም ምድር ለእርሱና ለዘሩ ትሰጥ ዘንድ ከእርሱ ጋር ቃል ኪዳን አደረግህ። አንተም ጻድቅ ነህና ቃልህን አጸናህ። በግብፅም ሳሉ የአባቶቻችንን መከራ አየህ። በኤርትራ ባሕርም ሳሉ ጩኸታቸውን ሰማህ። እንደታበዩባቸውም አውቀህ ነበርና በፈርዖንና በባሪያዎቹ ሁሉ በምድሩም ሕዝብ ሁሉ ላይ ምልክትንና ታምራትን አሳየህ። ዛሬም እንደሆነው ስምህን አስጠራህ። ከፊታቸውም ባህሩን ከፈልክ ነው ይቅርታ። ከፊታቸውም ባህሩን ከፈልክ፣ በባሕሩም መካከል በደረቅ አለፉ። የተከተሏቸውን ግን ድንጋይ በጥልቅ ውሃ እንዲጣል በቀላይ ውስጥ ጣልሃቸው። የሚሄዱበትንም መንገድ ታበራላቸው ዘንድ ቀን በደመና አምድ ሌሊትም በእሳት አምድ መራሃቸው። ወደ ሲናም ተራራ ወረድህ፣ ከሰማይም ተናገርሃቸው። ቅኑን ፍርድና እውነቱን ሕግ መልካሙንም ሥርዓትና ትእዛዝ ሰጠሃቸው። የተቀደሰውንም ሰንበትህን አስታወቅካቸው። ትእዛዝንና ሥርዓትን ሕግንም በባሪያህ በሙሴ እጅ አዘዝካቸው። ለራባቸውም ከሰማይ እንጀራን ሰጠሃቸው፣ ለጥማታቸውም ከዓለቱ ውሃን አወጣህላቸው። ትሰጣቸውም ዘንድ እጅህን የዘረጋህባትን ምድር ገብተው የወርሷት ዘንድ አዘዝካቸው። ነገር ግን እነርሱና አባቶቻችን ታበዩ፣ አንገታቸውንም አደነደኑ፣ ትእዛዝህንም አልሰሙም፣ ለመስማትም እምቢ አሉ። ያደረክላቸውንም ታምራት አላሰቡም፣ አንገታቸውንም አደነደኑ። ለባርነታቸውም ወደ ግብፅ ይመለሱ ዘንድ አለቃን ሾሙ። አንተ ግን መሐሪና ይቅር ባይ አምላክ፣ ለቁጣም የምትዘገይ ምሕረትንም የምታበዛ አልተውሃቸውም። ዳግመኛም ቀልጦ የተሠራውን እምቦሳ አድርገው ከግብፅ ያወጡን አምላኮቻችን እሊህ ናቸው አሉ። እጅግም አስቆጡህ። አንተ ግን ምሕረትህ ብዙ ነውና በምድረ በዳ አልተውሃቸውም። በመንገድም ይመራቸው ዘንድ የደመና አምድን በቀን የሚሄዱበትንም መንገድ ያበራላቸው ዘንድ የእሳት አምድን በሌሊት ከእነርሱ አላራክም። ያስተምራቸውም ዘንድ መልካሙን መንፈስህን ሰጠሃቸው። መናህንም ከአፋቸው አልከለከልህም። ለጥማታቸውም ውሃን ሰጠሃቸው። 40 ዓመትም በምድረ በዳ መገብሃቸው፣ ምንም አላሳጣሃቸውም። ልብሳቸውም አላረጀም፣ እግራቸውም አላበጠም። መንግሥታትንና አሕዛብን ዕድል ፈንታ አድርገህ ሰጠሃቸው። የሐሴቦንን ንጉሥ የሴዎንን ምድር፣ የባሳንንም ንጉሥ የዐግን ምድር ወረሱ። ልጆቻቸውንም እንደ ሰማይ ከዋክብት አበዛህ። ለአባቶቻቸውም ወደ ተናገርህላቸው ምድር አገባሃቸው፣ እነርሱም ወረሷት። በከነዓን ምድር የሚኖሩትንም ሰዎች በፊታቸው አጠፋቸው። የሚወዱትንም ነገር ያደርጉባቸው ዘንድ እነርሱንና ነገሥታቶቻቸውን የምድሩንም አሕዛብ በእጃቸው አሳልፈህ ሰጣቸው። ምሽጎቹንም ከተሞች፣ መልካምን ነገር የሞሉትን ቤቶች፣ የተማሱትንም ጉድጓዶች፣ የወይኖቹንና የወይራዎቹን ቦታዎች፣ ብዙዎቹንም የፍሬ ዛፎች ወረሱ። በሉም፣ ጠገቡም፣ ወፈሩም። በታላቅ በጎነትህም ደስ አላቸው። ነገር ግን ተመልሰው አመጹብህ፣ ሕግህንም ወደ ኋላቸው ጣሉት። ወደ አንተም ይመለሱ ዘንድ የመሰከሩባቸውን ነቢያትህን ገደሉ፣ እጅግም አስቆጡህ። ስለዚህ በሚያሰቃዩአቸው ሰዎች እጅ አሳልፈህ ሰጣቸው። አስጨነቋቸውም። በመከራቸውም ጊዜ ወደ አንተ ጮኹ፣ ከሰማይም ሰማሃቸው። እንደ ምሕረትህም ብዛት ታዳጊዎችን ሰጣቸው። ከሚያሰቃዩአቸውም እጅ አዳንካቸው። ባረፉም ጊዜ ተመልሰው በፊትህ ክፉ አደረጉ። በጠላቶቻቸውም እጅ ተውሃቸው፣ ገዟቸውም። ተመልሰውም ወደ አንተ በጮኹ ጊዜ ከሰማይ ሰማሃቸው። እንደ ምሕረትህም ብዛት ታደግካቸው። ወደ ሕግህም ትመልሳቸው ዘንድ አስመሰከርክባቸው። ነገር ግን አልሰሙህም። ሰውም ባደረገው ጊዜ በሕይወት የሚኖርበትን ትእዛዝህንና ፍርድህን ተላለፉ። ጀርባቸውን ሰጡ፣ አንገታቸውንም አደነደኑ፣ አልሰሙም። ነገር ግን ብዙ ዓመታት ታገስካቸው። በነቢያትህም እጅ በመንፈስህ መሰከርክባቸው፣ አላዳመጡም። ስለዚህም በምድር አሕዛብ እጅ አሳልፈህ ሰጠሃቸው። ነገር ግን አንተ ኃያል ቸርና መሐሪ አምላክ ነህና በምሕረትህ ብዛት ፈጽመህ አላጠፋሃቸውም፣ አልተውሃቸውምም። አሁንም አምላካችን ሆይ ቃል ኪዳንንና ምሕረትን የምትጠብቅ ታላቅና ኃያል ጽኑና የተፈራኸው አምላክ ሆይ ከአሦር ነገሥታት ዘመን ጀምሮ እስከ ዛሬ በእኛና በነገሥታቶቻችን በአለቆቻችንም በካህናቶቻችንም በነቢያቶቻችንም በአባቶቻችንም በሕዝብህ ሁሉ ላይ የደረሰው መከራ ሁሉ በፊትህ ጥቂት መስሎ አይታይህ። በደረሰብንም ነገር ሁሉ አንተ ጻድቅ ነህ፣ አንተ እውነት አድርገሃልና እኛም እጅግ በድለናልና። ነገሥታቶቻችንን አለቆቻችንንም ካህናቶቻችንንም አባቶቻችንንም ሕግህን አልጠበቁም፣ ትእዛዝህንና የመሰከርህባቸውን ምስክርህንም አልሰሙም። በመንግሥትህም በሰጣቸው ታላቅ በጎነትህ በፊታቸውም በሰጣቸው በሰፊውና በሰባው ምድር አልተገዙልህም፣ ከክፉም ሥራቸው አልተመለሱም። እነሆ ዛሬ ባሪያዎች ነን። ፍሬዋንና በረከቷን ይበሉ ዘንድ ለአባቶቻችን በሰጣት ምድር እነሆ በእርሷ ባሪያዎች ነን። ስለ ኃጢአታችንም ለሾምህብን ነገሥታት በረከቷን ታበዛለች፣ ሰውነታችንንም ይገዛሉ፣ በእንስሶቻችንም የሚወዱትን ያደርጋሉ። እኛም በጽኑ መከራ ላይ ነን።
ስለዚህም ሁሉ የታመነውን ቃል ኪዳን አድርገን እንጽፋለን። አለቆቻችንም ሌዋውያኖቻችንም ካህናቶቻችንም ያትሙበታል። መጽሐፈ ነህምያ ምዕራፍ 10። ያተሙትም እነዚህ ናቸው። የሐካልያ ልጅ ሐቴርሰታ፣ ነህምያ፣ ሴዴቅያስ፣ ኦርያ፣ አዛርያ፣ ኤርምያስ፣ ፋሲኩር፣ አማርያ፣ ሚልክያ፣ ሐጡስ፣ ሰባንያ፣ መሉክ፣ ካሪም፣ ሚራሞት፣ አብድያ፣ ዳንኤል፣ ገንቶን፣ ባሩክ፣ ሜሱላም፣ አብድያ፣ ሚያሚን፣ ማዕዝያ፣ ቤልጋይ፣ ሰማያ እነዚህ ካህናት ነበሩ። ሌዋውያንም የአዛንያ ልጅ ኢያሱ፣ ከኤንሐዳድ ልጆች ባንዩ፣ ቀዳምኤል፣ ወንድሞቹም ሰባንያ፣ ሆዲያ፣ ቆሊጣ፣ ፌልእያ፣ ሐናን፣ ሚካ፣ ሬሆብ፣ ሐሳብያ፣ ዘኩር፣ ሰራብያ፣ ሰባንያ፣ ሆዲያ፣ ባኒ፣ ባኑን። የሕዝቡ አለቆች ፋሮስ፣ ፈሐት ሞዓብ፣ ኤላም፣ ዛቱያ፣ ባኒ፣ ቡኒ፣ አዝጋድ፣ ቤባይ፣ አዶንያስ፣ በጉዋይ፣ አዲን፣ አጤር፣ ሕዝቅያስ፣ አዙር፣ አሆድያ፣ ሐሱም፣ ቤሳይ፣ ሐሪፍ፣ አናቶት፣ ኖባይ፣ መግፈዓስ፣ ሜሱላም፣ ኤዚር፣ ሜሴዜቤል፣ ሳዶቅ፣ ያዱአ፣ ፈላጥያ፣ ሐናን፣ አናያ፣ ኮሴ፣ ሐናንያ፣ አሱብ፣ አሎኤስ፣ ፈሊሃ፣ ሶቤቅ፣ ሬሁም፣ ሐሳብና መዕስያ፣ አሄያ፣ ሐናን፣ አናን፣ መሎክ፣ ሄራም፣ ባዕና። የቀሩትም ሕዝብ ካህናቱም፣ ሌዋውያኑም፣ በረኞቹም፣ መዘምራንም፣ ናታኒምም ከምድርም አሕዛብ ራሳቸውን የለዩና ወደ እግዚአብሔር ሕግ የገቡ ሁሉ ሚስቶቻቸውም ወንዶችና ሴቶች ልጆቻቸውም የሚያውቁትንና የሚያስተውሉትም ሁሉ ወንድሞቻቸውንና ታላላቆቻቸውን አበረታቱ። በእግዚአብሔርም ባሪያ በሙሴ እጅ በተሰጠው በእግዚአብሔር ሕግ ይሄዱ ዘንድ የእግዚአብሔርን ትእዛዝ ሁሉ ፍርዱንም ሥርዓቱንም ይጠብቁና ያደርጉ ዘንድ ርግማንንና መሐላን አደረጉ። ሴቶች ልጆቻችንንም ለምድር አሕዛብ አንሰጥም፣ ሴቶች ልጆቻቸውንም ለልጆቻችን አንወስድም። የምድርንም አሕዛብ ሸቀጥና ልዩ ልዩ እህል ሊገበዩ በሰንበት ቀን ቢያመጡ በሰንበት ወይም በተቀደሰው ቀን ከእነርሱ አንገዛም። ሰባተኛውንም ዓመት እናከብራለን፣ ከሰውም ዕዳ ማስከፈልን እንተዋለን። ስለ አምላካችንም ቤት ሥራ ሁሉ በየዓመቱ የሰቅል ሲሶ እናመጣ ዘንድ ሥርዓት በራሳችን ላይ እናደርጋለን። ስለ አምላካችንም ቤት አገልግሎት፣ ስለ ኅብስተ ገጽም ዘወትርም በሰንበትና በመባቻ ስለ ማቅረብ፣ ስለ እህሉ ቁርባንና ስለሚቃጠለው መሥዋዕት፣ ስለ በዓላትም ስለ ተቀደሱትም ነገሮች፣ ለእስራኤልም ስለሚያስተሰርየው ስለ ኃጢአት መሥዋዕት እኛም ካህናቱና ሌዋውያኑ ሕዝቡም እንደ አባቶቻችን ቤቶች በተወሰነ ጊዜ በየዓመቱ ወደ አምላካችን ቤት አምጥተን በሕጉ እንደተጻፈ በአምላካችን በእግዚአብሔር መሠዊያ ላይ ይቃጠል ዘንድ ስለ እንጨት ቁርባን ዕጣ ተጣጣልን። በየዓመቱም የመሬታችንን እህል ቀዳሚያት፣ የሁሉ ዓይነት ዛፍ የፍሬ ቀዳሚያት ሁሉ ወደ እግዚአብሔር ቤት እናመጣ ዘንድ በሕጉም እንደተጻፈ የልጆቻችንንና የእንስሶቻችንን በኩራት የበሬዎቻችንንና የበጎቻችንን በኩራት በአምላካችን ቤት ወደሚያገለግሉ ካህናት ወደ አምላካችን ቤት እናመጣ ዘንድ የእህላችንንም ቀዳሚያት የዛፉንም ሁሉ ፍሬ የወይኑንና የዘይቱንም ፍሬ ወደ ካህናቱ ወደ አምላካችን ቤት ጓዳዎች እናመጣ ዘንድ ሌዋውያኑም ከከተሞቻችን እርሻ ሁሉ አስራት ይቀበላሉና የመሬታችንን አስራት ወደ ሌዋውያን እናመጣ ዘንድ ማልን። ሌዋውያኑም አስራቱን በተቀበሉ ጊዜ የአሮን ልጅ ካህኑ ከሌዋውያን ጋር ይሁን። ሌዋውያኑም የአስራቱን አስራት ወደ አምላካችን ቤት ወደ ጓዳዎች ወደ ዕቃ ቤት ያምጡት። የእስራኤል ልጆችና የሌዊ ልጆችም የእህሉንና የወይኑን የዘይቱንም ቀዳሚያት የመቅደሱን ዕቃዎችና የሚያገለግሉት ካህናት በረኞቹና መዘምራን ወዳሉበት ጓዳዎች ያግቡት። እንዲሁም የአምላካችንን ቤት ከቶ አንተውም። መጽሐፈ ነህምያ ምዕራፍ 11። የሕዝቡም አለቆች በኢየሩሳሌም ተቀመጡ። ከቀሩትም ሕዝብ በአስሩ ክፍል አንዱ በቅድስቲቱ ከተማ በኢየሩሳሌም፣ ዘጠኙም በሌሎች ከተሞች ይቀመጡ ዘንድ ዕጣ ተጣጣሉ። ሕዝቡም በፈቃዳቸው በኢየሩሳሌም ለመቀመጥ የወደዱትን ሰዎች ሁሉ ባረኩ። በኢየሩሳሌምም የተቀመጡት የሀገሩ አለቆች እነዚህ ናቸው። እስራኤል ግን ካህናቱም ሌዋውያኑም ናታኒምም የሰሎሞንም አገልጋዮች ልጆች እያንዳንዳቸው በየርስታቸውና በየከተማቸው በይሁዳ ከተሞች ተቀመጡ። ከይሁዳና ከብንያምም ልጆች እነዚህ በኢየሩሳሌም ተቀመጡ። ከይሁዳ ልጆች ከፋሬስ ልጆች የመላልኤል ልጅ የሰፋጥያስ ልጅ የሰማርያ ልጅ የዘካርያስ ልጅ የኦዚያ ልጅ አታያ የሴሎ ልጅ የዘካርያስ ልጅ የዮያሪብ ልጅ የአዳያ ልጅ የኦዚያ ልጅ የኮልሆዜ ልጅ የባሩክ ልጅ መዕሤያ፣ በኢየሩሳሌም የተቀመጡት የፋሬስ ልጆች ሁሉ 468 ጽኑዓን ነበሩ። የብንያምም ልጆች እነዚህ ናቸው። የይሳእያ ልጅ የአትያ ልጅ የመዕሤያ ልጅ የቆላያ ልጅ የፈዳያ ልጅ የዮሐድ ልጅ የሜሱላም ልጅ ሴሎ። ከእርሱም በኋላ ጌቤና ሴል ጌቤና ሴል 928 ነበሩ። አለቃቸውም የዝክሪ ልጅ ኢዮኤል ነበረ። የሰኑዋም ልጅ ይሁዳ በከተማው ላይ ሁለተኛ ነበረ። ከካህናቱም የዮያሬብ ልጅ ይዳእያና ያኪን፣ የእግዚአብሔርን ቤት አለቃ የአኪጦብ ልጅ የማሬዮት ልጅ የሳዶቅ ልጅ የሜሱላም ልጅ የኬልቅያስ ልጅ ሳርያ፣ የእግዚአብሔርንም የቤቱን ሥራ የሠሩ ወንድሞቻቸው 822። የመልክያ ልጅ የፋስኩር ልጅ የዘካርያስ ልጅ የአማሲ ልጅ የፈላልያ ልጅ የይሮሆም ልጅ የአዳያ፣ ወንድሞቹም የአባቶች ቤቶች አለቆች ሁሉ 142። የኢሜር ልጅ የሜሱላሙት ልጅ የአሃዚ ልጅ የኤዝርኤል ልጅ ሐማስያ፣ ወንድሞቻቸውም 128 ጽኑዓን ኃያላን፣ አለቃቸውም የሃጊዶሌም ልጅ ዘብድሄል ነበረ። ከሌዋውያንም የቡኒ ልጅ የአሳብያ ልጅ የአዝሪቃም ልጅ የሐሱብ ልጅ ሰማያ። ከእግዚአብሔርም ቤት በውጭ በነበረው ሥራ ላይ የነበሩ የሌዋውያን አለቆች ሴቤታይና ኢዮዛብድ፣ በጸሎትም ጊዜ ምስጋናን የሚጀምሩ አለቃው የአሳፍ ልጅ የዛብዲ ልጅ የሚካ ልጅ ማታንያ፣ በወንድሞቹም መካከል ሁለተኛ የነበረ ቦቂቦቅያ፣ የኢዶትም ልጅ የጌላል ልጅ የሰሙዓ ልጅ አብድያ። በቅድስቲቱ ከተማ የነበሩ ሌዋውያን ሁሉ 284 ነበሩ። በሮቹንም የሚጠብቁ በረኞች ዓቁብና ጤልሞን ወንድሞቻቸውም 172 ነበሩ። ከእስራኤልም የቀሩት ከካህናትና ከሌዋውያንም እያንዳንዳቸው በየርስታቸው በይሁዳ ከተሞች ሁሉ ውስጥ ነበሩ። ናታኒምም በኦፌል ተቀምጠው ነበር። ሲሃና ጊስፋም በናታኒም ላይ ነበሩ። በእግዚአብሔርም ቤት ሥራ ላይ ከነበሩ መዘምራን ከአሳፍ ልጆች ወገን የሚካ ልጅ የመታንያ ልጅ የሐሳብያ ልጅ የባኒ ልጅ ኦዚ በኢየሩሳሌም የሌዋውያን አለቃ ነበረ። በእነርሱም ላይ የንጉሥ ትእዛዝ ነበረ። የመዘምራኑም ሥርዓት ለየዕለቱ የተሠራ ነበረ። ከይሁዳም ልጅ ከዛራ ወገን የባስያዛብኤል ልጅ ፈታያ ስለ ሕዝቡ ነገር ሁሉ በንጉሡ አጠገብ ነበረ። ስለ መንደሮቹና ስለ እርሻዎቻቸው ከይሁዳ ልጆች አያሌዎች በቂርያት አርባቅና በመንደሮቿ፣ በዲቦንና በመንደሮቿም፣ በቃጽቤልና በመንደሮቿም፣ በኢያሱ፣ በሞላዳ፣ በቤተፋሌጥ፣ በሐጸር ሱዓል፣ በቤርሳቤህና በመንደሮቿ፣ በጼቅላቅ፣ በመኮናና በመንደሮቿ፣ በአይንሪሞን፣ በጼርህ፣ በይርሙት፣ በዛኖህ፣ በአዶላም በመንደሮቻቸውም፣ በለኪሶና በእርሻዎቿ፣ በአዜቃና በመንደሮቿ ተቀመጡ። እንዲሁ ከቤርሳቤህ ጀምሮ እስከ ሄኖም ሸለቆ ድረስ ሰፈሩ። የብንያምም ልጆች ከጌባ ጀምሮ በማኬማስ፣ በአያል፣ በቤቴልና በመንደሮቿ፣ በአናቶት፣ በኖብ፣ በሐናንያ፣ በሐጾር፣ በራማ፣ በጌትም፣ በሐዲድ፣ በሰቡኢም፣ በነብላት፣ በሎድ፣ በአውኖ፣ በጌሃራሲም ተቀመጡ። ከሌዋውያንም ተከፍለው በይሁዳና በብንያም ነበሩ። መጽሐፈ ነህምያ ምዕራፍ 12። ከሰላትያል ልጅ ከዘሩባቤልና ከኢያሱ ጋር የወጡት ካህናትና ሌዋውያን እነዚህ ነበሩ። ሰራህያ፣ ኤርምያስ፣ ኤዝራ፣ አማርያ፣ መሎክ፣ ሐጡስ፣ ሴኬንያ፣ ሬሁም፣ ሜራሞት፣ አዶ፣ ጌንቶን፣ አብያ፣ ሚያሚን፣ ማዕድያ፣ ቤልጋ፣ ሰማዕያ፣ ዮያሪብ፣ ዮዳኤያ፣ ሳሎም፣ አሞቅ፣ ሄልቅያስ፣ ኢዳእያ። እነዚህ በኢያሱ ዘመን የካህናቱና የወንድሞቻቸው አለቆች ነበሩ። ሌዋውያኑም ኢያሱ፣ በንዊ፣ ቀድምኤል፣ ሰራብያ፣ ይሁዳ ከወንድሞቹም ጋር በመዘምራን ላይ የተሾመ ማታንያ፣ ወንድሞቻቸውም በቅቡቅያና ኡኒ በየሰሞናቸው በአንጻራቸው ነበሩ። ኢያሱም ዮአቂምን ወለደ። ዮአቂምም ኤልያሴብን ወለደ። ኤልያሴብም ዮሐዳንን ወለደ። ዮሐዳን ዮናታንን ወለደ። ዮናታንም ይዱዕን ወለደ። በዮአቂምም ዘመን የአባቶች ቤቶች አለቆች ወንድሞቹ ካህናቱ ነበሩ። ከሰራያ ምራያ፣ ከኤርምያስ ሐናንያ፣ ከዕዝራ ሜሱላም፣ ከአማርያ ዮሐናን፣ ከማሎክ ዮናታን፣ ከሴብንያ ዮሴፍ፣ ከሐሪም አድና፣ ከመራዮት ሄልቃይ፣ ከአዶ ዘካርያስ፣ ከጌንቶን ሜሱላም፣ ከአብያ ዝክሪ፣ ከሚያሚንና ከሞዓድያ ፈልጣይ፣ ከቤልጋ ሳሙዓ፣ ከሰማዕያ ዮናታን፣ ከዮያሪብ መትናይ፣ ከዮዳኤያ ኦዚ፣ ከሳላይ ቃላይ፣ ከአሞቅ ኤቤር፣ ከኬልቅያስ ሐሳብያ፣ ከኤዳእያ ናትናኤል። ከሌዋውያኑም በኤልያሴብና በዮሃዳ በዮሐናንና በያዱ ዘመን የአባቶች ቤቶች አለቆች ተጻፉ። ካህናቱም በፋርሳዊው በዳርዮስ መንግሥት ዘመን ተጻፉ። የሌዊ ልጆች የአባቶች ቤቶች አለቆች እስከ ኤልያሴብ ልጅ እስከ ዮሐናን ዘመን ድረስ በታሪክ መጽሐፍ ተጻፉ። የሌዋውያኑም አለቆች አሳብያ፣ ሰርብያ፣ ኢያሱ የቀድምኤልም ልጆች ወንድሞቻቸውም እንደ እግዚአብሔር ሰው እንደ ዳዊት ትእዛዝ በየሰሞናቸው በእነርሱ ፊት ያከብሩና ያመሰግኑ ነበር። መታንያ፣ በቅቡቅያ፣ አብድያ፣ ሜሱላም፣ ጤልሞን፣ አቁብ በበሮች አጠገብ የሚገኙትን ዕቃ ቤቶች ለመጠበቅ በረኞች ነበሩ። እነዚህም በኢዮሴዴቅ ልጅ በኢያሱ ልጅ በዮአቂም ባለቃውም በነህምያ በጸሐፊውም በካህኑ ዕዝራ ዘመን ነበሩ። የኢየሩሳሌምም ቅጥር በተመረቀ ጊዜ ምረቃውን በደስታና በምስጋና በመዝሙርም በጸናጽልም በበገናም በመሰንቆም ለማድረግ ወደ ኢየሩሳሌም ያመጧቸው ዘንድ ሌዋውያኑን በየስፍራቸው ሁሉ ፈለጉ። የመዘምራኑም ልጆች ከኢየሩሳሌም ዙሪያና ከሌሎችም መንደሮች ተሰበሰቡ። ከቤት ጌልጋልና ከጌባ ከአዝማዊትም እርሻ መዘምራኑ በኢየሩሳሌም ዙሪያ ለራሳቸው መንደሮች ሰርተዋልና። ካህናቱና ሌዋውያኑም ራሳቸውን አነጹ። ሕዝቡንም በረኞችንም ቅጥሩንም አነጹ። የይሁዳንም አለቆች ወደ ቅጥሩ አወጣኋቸው። አመስጋኞቹንም በሁለት ታላላቅ ተርታ አቆምኋቸው። የአንዱም ተርታ ሰዎች ወደ ቀኝ በቅጥሩ ላይ ወደ ጉድፍ መጣያው በር ሄዱ። ከእነርሱም በኋላ ሆሴ የይሁዳም አለቆች እኩሌታ አዛርያ፣ ዕዝራ፣ ሜሱላም፣ ይሁዳ፣ ብንያም፣ ሰማዕያ፣ ኤርምያስ መለከትም ይዘው ከካህናቱ ልጆች አያሌዎች የአሳፍም ልጅ የዘኩር ልጅ የሚካያ ልጅ የመታንያ ልጅ የሰማዕያ ልጅ የዮናታን ልጅ ዘካርያስ ወንድሞቹም ሰማዕያ፣ አዘርኤል፣ ማዕላይ፣ ጌላላይ፣ ማአይ፣ ናትናኤል፣ ይሁዳ፣ አናኒ የእግዚአብሔርን ሰው የዳዊትን የዜማውን ዕቃ ይዘው ሄዱ። ጸሐፊውም ዕዝራ በፊታቸው ነበረ። በምንጭም በር አቅንተው ሄዱ። በዳዊትም ከተማ ደረጃ በቅጥሩም መውጫ ከዳዊትም ቤት በላይ እስከ ውኃው በር ድረስ በምስራቅ በኩል ሄዱ። ሁለተኛውም የአመስጋኞቹ ክፍል ወደ ግራ ሄደ። እኔና የሕዝቡም እኩሌታ በስተኋላቸው ነበርን። በቅጥሩም ላይ በእቶኑ ግንብ በላይ እስከ ሰፊው ቅጥር ድረስ ከኤፍሬምም በር በላይ በአሮጌው በርና በዓሣ በር በአናንኤልም ግንብ በሐሜአ ግንብ እስከ በጎች በር ድረስ ሄዱ። በዘበኞችም በር አጠገብ ቆሙ። እንዲሁ ሁለቱ የአመስጋኞች ክፍሎች በእግዚአብሔር ቤት ቆሙ። ከእነርሱም ጋር እኔና የአለቆች እኩሌታ ነበርን። ካህናቱም ኤልያቄም፣ መዕሤያ፣ ሚንያሚን፣ ሚካያ፣ ኤልዮኤናይ፣ ዘካርያስ፣ ሐናንያ መለከት ይዘው መዕሤያ፣ ሰማዕያ፣ ኤልየዜር፣ ኦዚ፣ ዮሐናን፣ ሚልክያ፣ ኤላም፣ ኤዝር መዘምራኑም በታላቅ ድምፅ ዘመሩ። አለቃቸውም ይዝራያ ነበረ። እግዚአብሔርም በታላቅ ደስታ ደስ አሰኝቷቸዋልና በዚያ ቀን ትልቅ መሥዋዕት አቀረቡ፣ ደስም አላቸው። ሴቶቹና ልጆቹም ደግሞ ደስ አላቸው። ደስታቸውም በኢየሩሳሌም ከሩቅ ተሰማ። የይሁዳም ሕዝብ በአገልጋዮቹ ካህናትና ሌዋውያን ደስ ስላላቸው የካህናቱንና የሌዋውያኑን ዕድል ፈንታ እንደ ሕጉ ከከተሞች እርሻዎች ያከማቹ ዘንድ ለቀዳሚያት ለአስራትም በየዕቃ ቤቶቹ ላይ በዚያ ቀን ሰዎችን ሾሙ። እነርሱም መዘምራኑና በረኞቹም የአምላካቸውን ሥርዓት የመንጻታቸውን ሥርዓት እንደ ዳዊትና እንደ ልጁ እንደ ሰሎሞን ትእዛዝ ጠበቁ። በዳዊትም ዘመን አሳፍ የመዘምራን አለቃ ነበር። እነርሱም እግዚአብሔርን በዜማ ያመሰግኑ ነበር። እስራኤልም ሁሉ በዘሩባቤልና በነህምያ ዘመን ለመዘምራኑና ለበረኞቹ ፈንታቸውን በየዕለቱ ይሰጡ ነበር። የተቀደሰውንም ነገር ለሌዋውያን ሰጡ። ሌዋውያኑም ከተቀደሰው ነገር ለአሮን ልጆች ሰጡ። መጽሐፈ ነህምያ ምዕራፍ 13። በዚያም ቀን የሙሴን መጽሐፍ በሕዝቡ ጆሮ አነበቡ። አሞናውያንና ሞዓባውያንም ወደ እግዚአብሔር ጉባኤ ለዘላለም እንዳይገቡ የሚል በዚያ አገኙ። የእስራኤልንም ልጆች በእንጀራና በውሃ አልተቀበሏቸውምና ይረግማቸውም ዘንድ በለዓምን ገዝተውባቸዋልና። ነገር ግን አምላካችን እርግማኑን ወደ በረከት መለሰው። ሕጉንም በሰሙ ጊዜ ከእስራኤል ጋር የተደባለቀውን ሕዝብ ሁሉ ለዩ። ከዚህም አስቀድሞ በአምላካችን ቤት ጓዳዎች ላይ ተሾሞ የነበረው ካህኑ ኤልያሴብ ከጦቢያ ጋር ተወዳጅቶ ለሌዋውያን ለመዘምራንና ለበረኞች እንደ ሕጉ የተሰጣቸውን የእህሉን ቁርባንና ዕጣኑን ዕቃዎቹንም የእህሉንና የወይኑን የዘይቱንም አስራት ለካህናቱም የሆነውን ቀዳሚያቱን አስቀድሞ ያስቀመጡበትን ታላቅ ዕቃ ቤት አዘጋጅቶለት ነበር። እኔ ግን በባቢሎን ንጉሥ በአርተሰስታ በ32ኛው ዓመት ወደ ንጉሡ ሄጄ ነበርና በዚህ ጊዜ በኢየሩሳሌም አልነበርኩም። ከጥቂት ዘመንም በኋላ የንጉሡን ፈቃድ ለመንኩ። ወደ ኢየሩሳሌምም መጣሁ። ኤልያሴብም በእግዚአብሔር ቤት አደባባይ ለጦቢያ ዕቃ ቤቱን በማዘጋጀት ያደረገውን ክፉ ነገር አስተዋልሁ፣ እጅግም አስከፋኝ። የጦቢያንም የቤቱን ዕቃ ሁሉ ከዕቃ ቤት ወደ ውጭ ጣልሁ። ዕቃ ቤቶቹንም እንዲያነጹ አዘዝሁ። የእግዚአብሔርንም ቤት ዕቃዎች የእህሉንም ቁርባን ዕጣኑንም መልሼ በዚያ አገባሁ። ለሌዋውያንም ፈንታቸው እንዳልተሰጠ የሚያገለግሉትም ሌዋውያንና መዘምራን እያንዳንዱ ወደ እርሻው እንደሄደ ተመለከትሁ። እኔም የእግዚአብሔር ቤት ስለምን ተተወ ብዬ ከአለቆቹ ጋር ተከራከርሁ። ሰበሰብኋቸውም፣ በየስፍራቸውም አቆምኋቸው። ይሁዳም ሁሉ የእህሉንና የወይኑን የዘይቱንም አስራት ወደ ዕቃ ቤቶች አመጡ። በዕቃ ቤቶችም ላይ ካህኑን ሰሌምያን፣ ጸሐፊውንም ሳዶቅን፣ ከሌዋውያኑም ፈዳያን ሾምሁ። ከእነርሱም ጋር የመታንያ ልጅ የዘኩር ልጅ ሐናን ነበረ። እነርሱም የታመኑ ሆነው ተገኙ። ስራቸውም ለወንድሞቻቸው ማከፋፈል ነበረ። አምላኬ ሆይ ስለዚህ አስበኝ፣ ለእግዚአብሔርም ቤት ያደረግኩትን ወረታዬን አታጥፋ። በዚያም ወራት በይሁዳ በሰንበት ቀን የወይን መጭመቂያን የሚረግጡትን ነዶም የሚከምሩትን የወይኑን ጠጅና የወይኑን ዘለላ በለሱንም ልዩ ልዩም አይነት ሸክም በአህዮች ላይ የሚጭኑትን በሰንበትም ቀን ወደ ኢየሩሳሌም የሚያስገቡትን አየሁ። ገበያም ባደረጉበት ቀን አስመሰከርሁባቸው። ደግሞም በእርሷ የተቀመጡ ነበሩ። እነርሱም ዓሣዎችን ልዩ ልዩም አይነት ሸቀጥ አምጥተው በሰንበት ቀን በኢየሩሳሌም ለይሁዳ ልጆች ይሸጡ ነበር። ከይሁዳም አለቆችና ታላላቆች ጋር ተከራከርኩና እንዲህ አልኳቸው፣ ይህ የምታደርጉት ክፉ ነገር ምንድን ነው? የሰንበትንስ ቀን ታረክሳላችሁን? አባቶቻችሁ እንደዚህ አድርገው አልነበረምን? አምላካችንስ ይህን ክፉ ነገር ሁሉ በእኛና በዚች ከተማ ላይ አምጥቶ አልነበረምን? እናንተስ ሰንበትን በማርከሳችሁ በእስራኤል ላይ መዓትን ትጨምራላችሁ። ከዚህ በኋላ ሰንበት ከመግባቱ በፊት በኢየሩሳሌም በሮች ድንግዝግዝታ በሆነ ጊዜ በሮቿ እንዲዘጉ ሰንበትም እስኪያልፍ ድረስ እንዳይከፈቱ አዘዝሁ። በሰንበትም ቀን ሸክም እንዳይገባ ከብላቴኖች በአያሌዎች በሮቿን አስጠበቅሁ። ሁሉም አንድ ወይም ሁለት ጊዜ ከኢየሩሳሌም ውጭ አድረው ገበያ አድርገው ነበር። እኔም አስመሰከርኩባቸውና ከቅጥሩ ውጭ ለምን ታድራላችሁ? እንደገና ብታደርጉት እጆችን አነሳባችኋለሁ አልኋቸው። ከዚያም ጊዜ ጀምሮ በሰንበት ቀን እንደገና አልመጡም። ሌዋውያኑንም ራሳቸውን እንዲያነጹ መጥተውም በሮቹን እንዲጠብቁ የሰንበትንም ቀን እንዲቀድሱ ነገርኳቸው። አምላኬ ሆይ ስለዚህም ደግሞ አስበኝ፣ እንደ ምሕረትህም ብዛት እራራልኝ አልኩ። ደግሞም በዚያ ወራት የአዛጦንንና የአሞንን የሞዓብንንም ሴቶች ያገቡትን አይሁድ አየሁ። ከልጆቻቸውም እኩሌቶቹ በአዛጦን ቋንቋ ይናገሩ ነበር፣ በሌሎች ሕዝብ ቋንቋ የሚናገሩም ነበሩ። በአይሁድም ቋንቋ መናገር አያውቁም ነበር። እነርሱንም ተቆጣኋቸው፣ ረገምኳቸውም። ከእነርሱም አያሌዎቹን መታሁ፣ ጠጉራቸውንም ነጨሁ። እንዲህም ብዬ በእግዚአብሔር አማልኳቸው። ሴቶች ልጆቻችሁን ለወንዶች ልጆቻቸው አትስጡ፣ ሴቶች ልጆቻቸውንም ለወንዶች ልጆቻቸው አትውሰዱ። የእስራኤል ንጉሥ ሰሎሞን በዚህ ነገር ኃጢአት አድርጎ የለምን? በብዙ አሕዛብም መካከል እንደ እርሱ ያለ ንጉሥ አልነበረም። በአምላኩም ዘንድ የተወደደ ነበረ። እግዚአብሔርም በእስራኤል ሁሉ ላይ አንግሶት ነበር። እርሱንም እንኳ እንግዶች ሴቶች አሳቱት። እንዲሁ እንግዲህ ይህን ሁሉ ታላቅ ክፋት ስትሰሩ፣ እንግዶችንም ሴቶች በማግባት አምላካችንን ስትበድሉ አንስማባቸው። ከዋነኛውም ካህን ከኤልያሴብ ልጅ ከዮዳሄ ልጆች አንዱ ለሐሮናዊው ለሰንባላጥ አማች ነበረ። ከእኔም ዘንድ አባረርሁት። አምላኬ ሆይ ክህነትን የካህናትንና የሌዋውያንንም ቃል ኪዳን ስላፈረሱ አስባቸው። ከእንግዳ ነገርም ሁሉ አነጻኋቸው። ለካህናቱና ለሌዋውያኑም ለእያንዳንዳቸው በየሰሞናቸው በየጊዜውም እንጨት ለሚሸከሙ ሰዎች ቁርባን ለበኩራቱም ሥርዓት አደረጉ። አምላካችን ሆይ በመልካም አስበኝ። መጽሐፈ ነህምያ ተፈጸመ። ረድኤተ እግዚአብሔር አይለየን። መጽሐፈ ዕዝራ ሱቱኤል ይቀጥላል።